በወቅቱ የነበሩ አንዳንድ ጉዳዮች አገር ለቃ እንድትሄድ አድርጓታል። ከየት መጣ ተብሎ ሳይሆን አንድ ሰው መታየት ያለበት ምን አመጣ ለሀገር። ፖለቲካ ጋር ያለውም ነገር ስፖርቱ ቤት ላይ በደንብ ነው አሁን ገብቶ፣ ምክንያቱም ማንም አሸናፊ ማንም ተሸናፊ የለም። መሰረት ደፋርን ግሎባል ስፖርት ነበረች ወይ የሆነን ማህበረሰብ ገለሽ ካልጨረስሽው በስተቀር በአንድ ኦሎምፒክ ሁለት ወርቅ ሜዳሊያ ያመጣች ልጅ ናት። ማንም ማንንም ገፍቶ እንደማይችል ማወቅ አለበት። አሁን እኔ ጅቡቲ እንደ ሀገሬ ነው የማያት።
ሰላም ሰላም ውድ የኢትዮ ኢንፎ ቤተሰቦች እንዴት ሰንብታችኋል? ለዛሬም እንደተለመደው የክብር እንግዳ ይዘን መጥተናል። የዛሬ የክብር እንግዳችን ደግሞ የቀድሞ አትሌት፣ ስኬታማ አትሌት የነበረ፣ አሁን ደግሞ በአሰልጣኝነት ስኬታማ አትሌቶችን እያፈራ ያለ አሰልጣኝ ነው። አብሽሮ ፋሚሊ ይባላል ወይም ደግሞ ተሰማ አብሽሮ ይባላል። የግሎባል ስፖርት አሰልጣኝ ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ coach፣ ብዙ ጊዜ የምትታወቀው ከዚህ በፊት በተለያዩ ውድድሮች ላይ ስኬታማ የውድድር ዘመን ነበረ። አሁን ደግሞ 2014 ላይ ስኬታማ የአሰልጣኝነት ጊዜን እያሳለፍክ ነው ያለው። እንደው 2014 ላንተ በተለይ ደግሞ ከ2013 በጣም በአትሌቲክሱ ኢትዮጵያ አንገቷን የደፋችበት በለንደን ኦሎምፒክን ማየት ይቻላል፣ ቶኪዮ ላይ ማየት ይቻላል። አንገታችንን የደፋንበት ጊዜ ነበረ። 2014 ግን ላንተ ጅማሬውም እስካሁን ድረስ ስኬታማ ነበር። እንደው እስቲ 2014 በአንተ የስፖርት ህይወት በመጠኑ ብታስቃኘን።
አዎ፣ ያው 2014 ጥሩ ነው ብዬ ነው የምናገረው። ለእኔ በመጀመሪያ ደረጃ አንቺ እንዳልሽው በቶኪዮ ኦሎምፒክ የነበረን ትንሽ አጨቃጫቂና አወዛጋቢ ጊዜዎች ነበሩ። ያው እንደታየውም ውጤታችንም ትንሽ አስከፊ ውጤት ነበረ። ያው ኢትዮጵያ ከምትጠብቀው ደረጃ አንጻር ጥሩ የሚባል ውጤት አልነበረም የመጣው። እሱም ብቻም ሳይሆን ያው ጥሩ ነገርም አልነበረንም። የእርስ በርስ መጎሻሸም የነበረበት ጊዜ ስለነበረ አስቸጋሪ ወቅቶችን አሳልፈናል። ከዛ በመቀጠል በ2014 ዓመተ ምህረት እንደ ግል ወይ ደግሞ እንደ management ሲታይ ያው ጥሩ የሚባሉ ጊዜዎችን እንትን ብለናል። ያለምዘርፍ የኋላው world record ሰብራለች። ደጊቱ አዝመራው ለንደን ማራቶን ሁለተኛ ወጥታለች። አስራር አይነዲን ሲቪላ ማራቶን ላይ course record አሻሽሎ አሸንፏል እና 2014 ጥሩ የሚባል ጊዜ አሳልፈናል ውድድሮቹ ላይ። አሁንም ከፊት ለፊታችን ጥሩ የሚባሉ ውድድሮች አሉ። እነ ፓሪስ ማራቶን፣ ሃምበርግ አሉ እና እንደ አሰልጣኝ እንደ management ም ስታይ 2014 ጥሩ ጅምር ጥሩ ጊዜ ነው ብዬ የማስበው።
መልካም። እንደውም በተለይ ለንደን ማራቶን ላይ ብቸኛ ወርቅ ያመጣልን ሲሄድም አምነነው ነበረ። ሰለሞን ባረጋ ያንተ ልጅ ነው። በዛኛው ወገን ደግሞ እነ ሲፈን ሁላ ያንተ ልጆች ናቸው በግሎባል ስፖርት። እንደው የሌላ ሀገር አትሌት ሲያሸንፍ ለአንተ የሚፈጥርብህ ስሜት ምን ይመስላል? እንደ ኢትዮጵያዊ ነው የምታስበው ወይስ እንደ coach ነው የምታስበው?
አዎ፣ ያው ምንድነው እንደ አሰልጣኝ ስታስቢው actually ሰለሞን ባረጋ ያው በሌሎች አሰልጣኞች ነው፣ በሌላ management ነው የሚሰለጥነው። በእርግጥ ለቶኪዮ ኦሎምፒክ አብረን አሰልጥነነዋል፣ አብረን ነበርኩኝ። ሲፈን ደግሞ of course ኢትዮጵያዊ ናት። ግን ያው ተገፍታ ስለወጣች ነው፣ ከሀገር ስለወጣች አሁን ደግሞ ለኔዘርላንድ national team ነው የሮጠችው። እንደ management የኛ ልጅ ናት፣ የግሎባል ልጅ ናት። ግን ያው እንደ አሰልጣኝ ነው ልመልስ የምችለው። ምክንያቱም አሰልጣኝ በ international level ደረጃ ነው መሄድ ያለበት። አንድ ሀገር ብቻ አይደለም የምታሰለጥኚው፣ የተለያዩ ሀገሮችን ታሰለጥኛለሽ። ግን ስለዚህ ልጅቷ ባመነችበትና በወሰነች ውሳኔ ያው ሜዳሊያ አምጥታለች። ለኢትዮጵያ ቢሆን እንደ ሀገር ስታስቢው ጥሩ ነው። ስለዚህ ያው ፌዴሬሽኖቻችን ላይ ድሮም የነበረ አሁንም ያሉ አንዳንድ ክፍተቶች ስላሉ ያቺ ልጅ በወቅቱ ያው ሀገር ጥላ ሄዳለች። እርግጠኛ ነኝ ሲፈንም ብትጠየቅ አሁን ቅር የሚላት አይመስለኝም። ምክንያቱም የኢትዮጵያ ልጅ መሆኗን ኢትዮጵያ ከኢትዮጵያ መውጣቷ እሷም ታውቀዋለች። ግን በወቅቱ የነበሩ አንዳንድ ጉዳዮች አገር ለቃ እንድትሄድ አድርጓታል። አሁን ደግሞ በሄደችበት ሀገር ላይ successful ናት ልጅቷ። ስለዚህ እንደ management ለግሎባል ወርቅ በማምጣቷ ደስተኛ ነኝ። ለኔዘርላንድም ቢሆን እንደ management ነው የምናየው። እንደ ሀገር ደግሞ ለዛም ሀገር ብታመጣ ጥሩ ነው። ምክንያቱም ያን እድል ባታገኘው ኖሮ እዚህ ሀገር እንደተበደለች ቢቀር ኖሮ እቺ ልጅ even እንዳልናያት እንችል ይሆን ነበረ። ስለዚህ ያው በሁለት አይነት መንገድ ነው ነገሮችን የምታያቸው።
መልካም። ሰሞኑን ደግሞ በማህበራዊ ድረገጽ ላይም ብዙዎችን ያሳዘነው ነገር ያንተ ሀገርህን ትተህ ለሌላ ቡድን ማሰልጠን መጀመርህ ነው። በእርግጥ እንደ ግሎባል ስፖርት ዓለም አቀፍ አትሌቶችን ነው የምትይዙት። እንደ አሰልጣኝ ግን በርካታ ስኬታማ ልጆችን አፍርተሃል። አሁን ደግሞ ጅቡቲን ነው በማሰልጠን ላይ ያለኸው።
ስደት ወደ አንተ መጣ፣ ጫናው ወደ አንተ መጣ።
አይ ነው፣ ምንድነው ይሄ እውነት ነው። ያው ጅቡቲ ቡድን እንዳሰለጥን ጠይቀውኛል። Already እያሰለጠንኩኝ ነው። ልጆቹም እዚህ ያሉ ጥሩ ጥሩ ልጆች አሏቸው። ልጆቹም በእርግጥ የግሎባል ስፖርት ልጆች ስለሆኑ፣ በ international ደረጃ የተያዙ ስለሆኑ፣ አንድም company ስለሆኑ፣ ለኛ የኛ ልጆች ስለሆኑ ልጆቹን ታሰለጥኛለሽ። ልጆቹን የማብቃት አሁን እኔ ጅቡቲ እንደ ሀገሬ ነው የማያት። ምክንያቱም ጠርተውኝ በክብር ነው የጠሩኝ። እዛ ተገኝቼ ሽልማት ሰጥተውኝ ውድድሩን እንዲይዝ ልጆቹን እንዲይዝላቸው አድርገው ነው ልጆቹን እየመራሁ ያለሁት። እንደ ሀገር ደግሞ የኢትዮጵያኖች አዎ ጓደኞቼ ወይ ደግሞ አትሌቶችን እያሰለጠንኩኝ ነው ኢትዮጵያ ውስጥ ያሉትንም ማለት ነው። ግን በኢትዮጵያ የመፈለግና ያለመፈለግ ጉዳይ አይደለም። ፌዴሬሽኑ ኢትዮጵያን ትጠቅማለህ፣ ኢትዮጵያን ወደሆነ ነገር ይሄ በፖለቲካው የሚባለው ማሻገር የሚባለው ነገር የሚቻል ከሆነ ካመነብሽ ፌዴሬሽኑ ነገ ማልመጣበት ሀገሬን ማልደግፍበት ምንም ምክንያት የለም። ነገሮች ከተመቻቹ ማለት ነው። ግን እዛ ጋር ይመጣል ወይ አይመጣም ያው ያጠራጥራል። ስለዚህ አንዳንድ ጊዜ ሀገርሽ አንቺ ምንም እንደምታደርጊ ወይ ደግሞ እየሰራሽ ያለውን ስራ ማድነቅ ካቃታት ሌሎች ሰዎች አድንቀው አንቺን ሲጠሩሽ ያለሽን ሙያሽን ሌሎች ሰዎች መስጠት ነው ያለው እድል። ስለዚህ ፌዴሬሽናችን ጋር ያው ከዚህ በፊትም አብረን ታውቂያለሽ ብዙ ነገሮች፣ አንቺም በኦሎምፒክ 8 ወር ነው 9 ወር አብሬ ቆይቼ final ላይ እንደማልሄድ እንኳን ሲነገረኝ በክብር አይደለም የተነገረኝ። ስለዚህ ብመረጥም ባልመረጥም ያው ሀገሬ ነው እንደ ሀገር፣ ምክንያቱም በሀገሬ ላይ በማንም ማንም አንደኛና ሁለተኛ የለም በዚች ሀገር ላይ። ስለዚህ ለሀገሬ መደጎም መርዳት ያለብኝ ነገር እረዳለሁ። ግን አሁን ልጆቹን ለጅቡቲ ሳሰለጥን ግን ምንም ቅር የሚለኝ ወይ ደግሞ የምከፋበት ነገር ደስ ብሎኝ ነው እያሰራው ያለሁት።
ፌዴሬሽን ውስጥ አሁንም የተለያዩ ችግሮች እየተንጸባረቁ ነው ያሉት። ከጊዜ ወደ ጊዜ እነዛ ችግሮች ሊቀረፉ አልቻሉም። ብዙ አትሌቶችም እነ ቃል ኪዳንም በዓለም አደባባይ ለሌላ ሀገር ሲሮጡ ስታይ እንደ ኢትዮጵያዊ ያማል ስሜቱ አይደለም። አሁንም ተጽዕኖዎች አሉ። ምንድን ነው ችግሩ? አሁንም ይሄ በተለይ ደግሞ የፖለቲካው ተጽዕኖ በአትሌቲክስ ፌዴሬሽን ውስጥም እየተንጸባረቁ ነው። የብሔሩ ችግር አለ። በእርግጥ ከዛ ጋርም ተያይዞ ነው አንተ እንደውም ለንደን ኦሎምፒክ ቶኪዮ ላይ ያልሄድከው የሚባል ነገር ሁላ ሰምቼ ነበር። እውነት ነው? አሁንም ይሄ የብሔርተኝነቱ አትሌቲክስ ፌዴሬሽኑንም እያመሰው ነው ማለት ይቻላል?
አዎ ይሄ አለ፣ የለም ማለት አትችይም። በብዙ መልኩ የምናያቸው ነገሮች ግን ያ ሀገርንም ብቻም አይደለም መንግስትንም ይጎዳል። ምክንያቱም ነገ ይሄ ነገር እየበዛ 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 ሲሄድ በሁሉም ሰዎች ስም መቀያየም ውስጥ ትገቢና team ን ወይ ደግሞ ሀገርን ወደ መበታተን ያመጣል በስፖርቱ ዘርፍ ማለት ነው። ስለዚህ ያልሻቸው ነገሮች በከፊል እኔም በፊት አልቀበልም ነበር። አሁን እኔ ላይ ከተደረገው በኋላ ከሆነ በኋላ ግን ማያቸው ነገሮች ወደዛ የሚወስዱ ናቸው።
ተወሰነ ስለ ቶኪዮ አነሳን እንጂ እኮ ያኔ የነበሩ ነገሮች በአደባባይ የወጡበት ሁኔታ ነበረ። ለምሳሌ አንዳንድ አትሌቶች በቤተሰብ በተለይ የቤተሰብ ነገር በጣም ጎልቶ ከሚነሱ ጥያቄዎች ውስጥ አንዱ ነው። አትሌቲክስ ፌዴሬሽን ውስጥ ከክፍለ ሀገር የመጡ አትሌቶች ቀጥታ በቤተሰብ ምክንያት ወደ international game ኦች ሲሄዱ፣ ሌሎቹ ደግሞ በክለብ ደረጃ ያሉ የታሹ የበቁ ልጆች አሁንም ከማንነት ጋር በተያያዘ ተጽዕኖ እየተደረሰባቸው ነው የሚባሉ ነገሮች የደረሱ መረጃዎች አሉ። እኔም እውነት ነው ያስማማናል ብለህ ታስባለህ?
እኔ ይሄ በቤተሰብ ደረጃ የሚባለው ነገር ላይ ብዙ ጊዜ አንዳንድ ጊዜ ምንድነው የሆነ balance የሆነ መረጃ ነው መሰጠት ያለበት ለማህበረሰባችን ማለት ነው። አሁን በቤተሰብ ጋር ያለው ነገር ብዙ እንደዚህ አይነት ነገሮች የሉም። ግን በግለሰቦች መጠቃቀም ግን አለ። ምንድነው ይሄ እንትና ከዚህ አካባቢ ነው የመጣው፣ እንትና ከዚህ ቦታ ነው የመጣው፣ ለዛኛው ሰው ለዛ ሰውዬ እንዲመች ህጎችን ማበጃጀት፣ አንቺን ለማውጣት ከተፈለገ ለአንቺ ላይ ጫን ያለ ህግ ማስቀመጥ፣ እነዚያን ነገሮች አሉ። እንደ ስፖርተኛ ግን ከሆነ ግን እንትና የእንትና ቤተሰብ ስለሆነች እንትና የእንትና ቤተሰብ ስለሆነ ተብሎ የሚደረጉ ነገሮች እምብዛም የሉም። ምክንያቱም አትሌቲክስ individual performance ነው፣ የሚታይ ነው፣ ፊት ለፊት የሚታይ ስለሆነ እኔ የኔ ወንድም ሄዶ የሆነ ውድድር ላይ ሳያሸንፍ ዓለም አቀፍ ውድድሮች ላይ ሊሄድ አይችልም። ስለዚህ የሚታይ ይሄ football ወይ ደግሞ እንትን አይደለም፣ ከሆነ የሆነ ሰው ላይ depend ሆነሽ የምትወጪበት ነገር አይደለም። አትሌቲክስ ራስሽ ነሽ። Of course team work አለ፣ ግን ዋናው ነገር ግን የሚታየው ግን individual performance ነው። ስለዚህ እዚያ ላይ ልጁ ጥሩ performance ከሌለው ሊሄድ አይችልም። ስለዚህ እዚህ ቦታ ላይ ብዙም ያው በ rumor ደረጃ አለ፣ ግን መሬት ላይ የወረደ ነገር ስታይ ግን ብዙም እነዚህ ነገሮች የሉም።
በግለሰብ ደረጃ ግን የሚደረጉ ብዙ ነገሮች አሉ። እነዛ ነገሮች በአሰልጣኝ ደረጃ ሊሆኑ ይችላል፣ በአመራር ደረጃ ሊሆኑ ይችላል። ስለዚህ እንደዛ እንደዛ ነገሮች ያው ብዙ ጊዜ ሲከሰቱ ታያለሽ።
መልካም። እስቲ ወደ ግሎባል ስፖርት እንምጣና ግሎባል ስፖርት እንግዲህ የተለያዩ ስኬታማ አትሌቶችን በዓለም አቀፍ ደረጃ ይዟል። ሰሞኑን ማህበራዊ ድህረ ገጽ ላይ በጣም ለረጅም ጊዜ ሲዘዋወር የነበረ ፎቶ ነበር። እንደውም ብዙዎች የተጣመሩ እስኪመስላቸው ድረስ የኢትዮጵያዊቷ አትሌት ለተሰንበትና ኬንያዊ የሁለቱ ጥምረት ተጣመሩ፣ ተጋቡ የሚባሉ ነገሮች እየተስተዋሉ ነበረ።
ኤሊዩድ ኪፕቾጌ
Training ኦች ላይም በብዛት አብረው የተለያዩ ፎቶዎች ሲለቀቁ ነበረ። ከእሱ ጋር ተያይዞ እውነት ነው ተጣምረዋል ወይስ አሉባልታ ነው?
አይ፣ ይሄ እንግዲህ ምንድነው፣ አንዳንድ ጊዜ ፖለቲከኞቻችን የሚያወሩት ነገር አለ አይደለ? ይሄ የሌለሽን ህይወት እንዳለ ተደርጎ የሚወሩ ነገሮች አሉ አይደለ? ለምሳሌ 1% ሳታድጊ 50% GDP ነው ምንድን አደገ እንደምንባለው ማለት። እነዚህ ልጆች ምንም አይነት ግንኙነት የላቸውም። Of course ለተሰንበት ግደይ የግሎባል አትሌት ናት፣ በጣም የተከበረች በጣም ትልቅ አትሌታችን ናት። ኤሊዩድ ኪፕቾጌ ደግሞ እንግዲህ በማራቶን ደረጃ የእሱን አክል የሚተካ ሰው ይኖራል ብዬ አልገምትም። ወደፊት ትልቅ አትሌት ነው፣ disciplined ነው፣ ስርዓት ያለው ልጅ ነው። አጋጣሚ ሆኖ የዚህ ፕሮግራም ጊዜ እኔም እዛው ነበርኩኝ። አጋጣሚ እዛ ሆላንድ ነበርኩኝ። ኪፕቾጌ ከኢትዮጵያ ከኬንያ ተጠራ። ለተሰንበት ውድድር ነበራት፣ በዛው ሄደች እና ያለምዘርፍ የኋላውም ነበሩ፣ ሌሎቹ ነበሩ። አጋጣሚ
ኤኒዮስ የዓለምዘርፍ ሪከርድ ሰብራ ነበር አይደል?
ሪከርድ no፣ ለተሰንበት አንደኛ ወጣ፣ የዓለምዘርፍ ሁለተኛ ወጣ፣ አብሮ እዛ ሄደው ነበረ እና ኤኒዮስ የሚባል company አዲስ ትጥቅ ወይ ደግሞ አዲስ ምርት ሊያስተዋውቅ ከግሎባል ጋር agreement አድርጎ ስለነበረ ሁሉም እዛ ጋር ተገናኙ። ምንድነው፣ ለተም ከኢትዮጵያ፣ አለምዘርፍን ከኢትዮጵያ፣ ኪፕቾጌ፣ ሌሎችን ከሆላንድ ብዙ አትሌቶችም ተጠርተው እዛ ፕሮግራም ላይ ተገናኝተን ምንድነው የተደረገው? ካሜራ ቀረጻ ነበር። የግሎባል ልጆች ስለሆኑ፣ የግሎባል ስፖርት ኮሚኒኬሽን አትሌቶች ስለሆኑ ከዛ በኋላ ይሄ ልብስ ለብሰውት ነው የሚሮጡት። አሁን አይታችሁ ከሆነ ከዛ movie በኋላ ኪፕቾጌ የሚለብሰው ልብሶች ላይ ኤኒዮስ እና ኤንኤን የሚባሉ እንትኖች አሉ። እነዛ company ዎችን ለማስተዋወቅ የፎቶ ካሜራ ፕሮግራም ስለነበረ ለተም እዛ ላይ ተገኝታለች እንደ አንድ team። ምክንያቱም ለተም እድሜ ልኳን ግሎባል ነው የኖረችው። ኪፕቾጌም እድሜ already 20 ምናምን ዓመቱ ነው ግሎባል ካለ እንደ ቤተሰብ ነው የምንተያየው። እዛ ጋር የኢትዮጵያ አትሌቶች ማረፊያ አለ ካምፕ ውስጥ፣ የኬንያ ማረፊያ አለ፣ የኡጋንዳ ምግብም አብረን ነው የምንበላው ብዙ ጊዜና እዛ ላይ ያው ካሜራው ላይ ካላቸው ቀረቤታ እንጂ ሳይክል ሲነዳ እሷም የሆነ ነገር ስትሰራ ምናምን አለ። እዛ ጋር ምንድነው ሁለቱ ያላቸው ምንም አይነት ግንኙነት የለም። ኪፕቾጌ የራሱ ትዳር ያለው፣ ልጆች ያሉት፣ ብዙ ጊዜ አይታችሁ ከሆነ በርሊን ለንደን ሲያሸንፍ ኪፕቾጌ ልጆቹን ሁላ ነው እና ለተም የራሷ ህይወት ያላት ልጅ ናት እና ምንም አይነት ግንኙነት የላቸውም። በዚህ እንደውም በዚህ አይነት መልኩ አልሰማሁትም ነበረ እና ግን ምንም አይነት ይሄ ከግንኙነት ጋር የሚገናኝ ምንም አይነት relationship የላቸውም።
ለአንተ በተለይ ደግሞ ከግሎባል ስፖርት አትሌቶች በጣም ስኬታማ የምትላት ሴት አትሌት አንደኛ ብለህ የምትጠራው ማንን ነው?
ግሎባል ስፖርት ያው ብዙ አትሌቶችን አውጥቷል። ከሴት አትሌቶች ብዙ እንደ መሰረት ደፋርን ግሎባል ስፖርት ነበረች። አልማዝ አያና ግሎባል ስፖርት ናት። ለተሰንበት ግደይ ግሎባል ናት። ሲፋን ሀሰን ግሎባል ናት። አሁን ደግሞ እነ ያለምዘርፍ የኋላው፣ እነ ፀሐይ ገመቹ፣ ጌጤ ዋሚ፣ እነ ብዙነሽ በቀለ የግሎባል ልጆች ናቸው። በጣም ስኬታማ ሆነ ሲባል እንደ ሀገር ስታዩ ለምሳሌ ሲፋን ሀሰን ስኬታማ ሆናለች። ምክንያቱም በአንድ ኦሎምፒክ ሁለት ወርቅ ሜዳሊያ ያመጣች ልጅ ናት። ትላልቅ ውድድሮችን እንትን ብላለች። በዛው ልክም ደግሞ ለተሰንበት ትላልቅ ትላልቅ cross country ዎችን ሪከርዶችን ሰብራለች ለተሰንበት። አሁን ደግሞ የምታያቸው ደግሞ እነ ያለምዘርፍ የኋላው ደግሞ ሪከርድን ሰብረዋል። ትላልቅ ውጤቶችን አምጥተዋል። ስለዚህ ብዙ ናቸው ግሎባል ላይ ስኬታማ የምትያቸው የኢትዮጵያ እንስቶች ማለት ነው። እነ ጌጤ ዋሚ ትላልቅ ውጤቶችን አምጥተዋል እና አልማዝ አያና የ10,000 የወርቅ ሜዳሊያ አምጥታለች ሪዮ ላይ። ስለዚህ አንደኛ ነው ሁለተኛ ብዬ ለመንገር በጣም ይከብዳል። ግን ከአምስትና ከስድስት በላይ ሴቶች የሆነ even እንትን ማድረግ የማትችይው ምንድነው አንዷ ከአንዷ ትበልጣለች ብለሽ እንደ ቁጭ ብለሽ በደንብ እንትኑ ካልተሰራ በስተቀር ሁሉ ብዙ ልጆች በግሎባል ውጤት አምጥተዋል ብዬ ነው የማስበው።
ድሮ ድሮ የኢትዮጵያ አትሌቲክስ የሚታወቀው በቡድን ስራ ነበር። ዛሬ ላይስ በተለይ የቡድን ስራ በጣም ክፍተት እየታየበት ያለበት ሁኔታ ነው ያለው። ለውጤት ማጣታችንም እንደ ምክንያት እየተቆጠረ ነው።
አሁን ላይ የቡድን ስራ ላይ እንደ ግሎባል ምንድን ነው እየሰራችሁ ያላችሁት? Personal ደግሞ እንደ coach ምንድን ነው እየሰራህ ያለው?
የቡድን ስራ መታየት ያለበት ነገር አለ። ምንድነው የቡድን ስራ ሲባል? ድሮ አዎ የቡድን እኛ በምንሮጥበት ጊዜ የቡድን ስራዎች ነበሩ። ለምሳሌ ኃይሌ፣ ቀነኒሳ፣ ስለሺ ሲሮጡ ተመሳሳይ ችሎታ፣ ተመሳሳይ performance ስላላቸው ውድድር ላይ ዙሩን የማክረር የመረዳዳት እንትኖች ነበሩ። አብሮ የመስራቱም ነገርም ነበረ። በፌዴሬሽን ደረጃ ብሔራዊ ቡድን የሚባል team ነበረ። ያ ያው በወቅቱ የነበሩ አትሌቶች ተመሳሳይ ችሎታ ስለነበራቸው team spirit ኡ አሪፍ ነበረ ይባላል። አሁን አሁን ደግሞ ምንድነው ድሮ ያልነበሩ ድሮ ብዙ opportunity ዎች አልነበሩም ለአትሌቶች። ለምሳሌ በተለያዩ ማናጀሮች የመሄድ ውድድሮችን የማግኘት እድል ብዙ አልነበረም ከተወሰኑ ማናጀሮች ውጭ። አሁን በጣም ብዙ እድሎች አሉ። ብዙ አትሌቶች እድሎችን ያገኛሉ። እንደ team አሁን ወደ እንደ ሀገር ስታስቢው በ team spirit ኣችን እንደ ሀገር አለ ማለት አይቻልም። የለም፣ already ተበጣጥሷል። ምክንያቱም የሆነ አሰልጣኝ ለብቻ ነው የሚያሰለጥነው፣ የሆነ አሰልጣኝ ለብቻ ነው የሚያሰለጥነው። የለም የለም ማለት ነው የሚቻለው። እና በእኔ ደግሞ እንደኛ team ደግሞ እንደ ግሎባል ስታዩ ልጆቻችን አንድ አይነት የተዋሃደ ነገር እንዲኖራቸው፣ አንድ አይነት የአሰለጣጠን system እንዲከተሉ፣ እርስ በራስ እንዲከባበሩ የማድረግ ነገሮችን እያደረግን ነው። ለምሳሌ አሸንፈው ሲመጡ ኤርፖርት ሄዶ መቀበል፣ የሆነ የምግብ የሆነ ግብዣዎችን ማዘጋጀት፣ surprise ማድረግ፣ ይሄ motivation ይሰጣል አትሌቶችን። ስለዚህ በዛ መልኩ እየሄድንበት ነው እኛ እንደ ግሎባል ማለት ነው። እንደ ሀገር ግን ብዙ የሆነ ቦታ ላይ የተቆረጥንበት ነገር ያለ ይመስለኛል እኔ። ምክንያቱም ባለሙያውም ቀርቦ ተነጋግሮ እንትና ይሄን ይችላል፣ እንትና ይሄን ይችላል ብሎ የሆነች ነገር ሰብስበን ለተሻለ ነገር ከመሄድ ይልቅ መጠላለፉ ላይ ነው የምናበዛው ይመስለኛል። እዛ ፖለቲካ ጋር ያለውም ነገር ስፖርቱ ቤት ላይ በደንብ ነው አሁን ገብቶ እስካለ መታየት ድረስ ነው እየተደረሰ ያለው። ስለዚህ senior የምትያቸው አሰልጣኞች፣ ታች ያለ ነው እኛም ደግሞ ድጋሚውን እየመጠን ያለን አሰልጣኞች እንዲህ ቁጭ ብሎ መነጋገርን የለም፣ እንደውም መጣብኝ ብሎ መንገድ ወደ መዝጋት እንጂ ለሱ የሆነ ነገር ብንነግረው የሆነ ነገር ያመጣል ወይ ደግሞ የድሮ የነበረው senior ኡ አሰልጣኝ ደግሞ ይሄ ነገር አለው ተከባብሮ እንትን ከማለት ይልቅ እኔ እርግጠኛ ነኝ ብዬ እንትን እላለሁ። ውጤት ስታመጪ ራሱ ደስ የማይለው አሰልጣኝ ያለ ይመስለኛል። ምክንያቱም ገና ለገና አንቺ ውጤት ካመጣሽ እየመጣ ነው በተለያዩ ነገሮች ያንቺን ስም ማጥፋት፣ ያንቺን ሞራል demoralize ማድረግ እነዛ ነገሮች አሉ እንጂ አሁን የ team work ኡ አብሮ የማሰልጠኑ አብሮ share የመደራረጉ ነገር already እኔ የለም ብዬ ነው የማስበው፣ በተለያዩ ምክንያቶች ማለት ነው። ላይ ፍርሃት ነው እኔ የሚመስለኝ ምንድነው፣ አንድ ተተኪ አትሌቶች እንደሚያስፈልጉ፣ ተተኪ አሰልጣኝ እንደሚያስፈልግ ፌዴሬሽናችን የሚያውቅ አይመስለኝም። Even ድሮ የነበሩ አሰልጣኞቻችን የሚፈልጉም አይመስለኝም። ሁሌ ያን ቦታ ላይ ልክ የሆነ እንደ አንድ እንትን ይዞ መቀመጥን ወይ ደግሞ እኔ ነኝ የበላይ፣ እኔ ነኝ እንትን ማድረገው፣ ቅድም የጠየቅሽኝ ጥያቄዎች አሉ አይደል? እነዚህ ፖለቲካው ምናምን ነው የሚባለው ነገር እና እኔ ነኝ ብቻ በቃ አንተ እዚህ ጋር መድረስ የለብም አይነት ስሜቶች። ያ ነገር ወዴት መጣ? ወደ አትሌቶቹ መጥቷል። በቃ ተገናኝተው እንዲሰሩ አይፈለግም። የእንትና group የእንትና group ነው እንዲባል የሚፈለገው። ስለዚህ ያ ነገር ይመስለኛል የ team spirit ኣችን የሚያበላሸው፣ ያለ መከባበር፣ በቃ ለአንድ ሰው ክብር አለመስጠት። ስለዚህ ላይ እኮ ነው፣ ላይ ከበሰበሰ ታችም ይበላሻል አይደል እንዴ? ላይ ጥሩ ቢሆን፣ ላይ ቢስተካከል ታች ያሉ ነገሮች smoothly ነበረ የሚሄዱት። ስለዚህ እያየሁት ያለሁት ነገር ያ ነው እና በኢትዮጵያ አትሌቲክስ ላይ ከዚህ የባሰ ነገር ይመጣል ብዬ ነው የምፈራው እኔ። ምክንያቱም በቃ ችግሮቹ እየባሱ እየባሱ እየሄዱ ነው። ለመፍትሄ እየሄድን አይደለም። በቃ ለመፍትሄ ምንም ነገር በዚህ ነገር እናስተካክለው፣ በዚህ ነገር እንፍታው እየተባለ የሄደበት ነገር የለም። By the way ፌዴሬሽኑም እየሄደም አይደለም። ባለቤቱ ፌዴሬሽኑ ነው። በቃ እየተወ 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 የሆነ ነገር እያለበሰ የሆነ ነገር እያለበሰ እየመጣ ነው። ልክ ብቅ የሚለው ኦሎምፒክና ዓለም ዋንጫ ሲመጣ ነው። ዛሬ ያለፋሽበት ልጅ፣ ዛሬ ሰብስበሽ ያላሰራሽው ልጅ፣ ዛሬ የሀገርን ስሜት ኢትዮጵያዊ ነህ ብለሽ ያልነገርሽው ልጅ 2 ወርና 3 ወር ሲቀር ለኦሎምፒክ ሰብስበሽው ምንም ሊመጣ አይችልም። ምክንያቱም ስፖርት process ነው፣ በ process የሚታለፍ ነገር ነው። ስለዚህ እነዛ ነገሮች ስለሌሉ፣ እነዛ ነገሮች እስካልተስተካከሉ ድረስ አሁንም ይሄ ተበጣጠሰ ያልነው ጭራሽ ላለመታየት የሚደርስ ነው የሚመስለኝና ትልቅ ስራ ነው የሚጠብቀን ለወደፊት ብዬ ነው የማስበው።
አሁን ደግሞ እስቲ ወደ አብሽሮ ፋሚሊ እንምጣ። አብሽሮ ፋሚሊ እንግዲህ በተለይ በኢትዮጵያ አትሌቲክስ አሻራቸውን ካኖሩ አንተ አለ፣ ከዛ ደግሞ ወንድምህም አለ አየለ አብሽሮ፣ ከዛ ደግሞ ባለቤትህም አለች። ስለ እነሱ ውስጥ የተወሰነ ሀሳብ አካፍለን።
ያው እኛ በኢትዮጵያ አትሌቲክስ ላይ ያው እኔ መጀመሪያ ላይ ብዙ ነገሮችን ለማድረግ ሞክሬያለሁ በአቅሜ። እንግዲህ በዓለም ሻምፒዮና ላይ cross country ከአንድ ከስድስት ከሰባት ጊዜ በላይ ተሳትፌያለሁ። በአፍሪካ ሻምፒዮናዎች ተሳትፌያለሁ። ለኢትዮጵያ ንግድ ባንክም በረዥም ዓመት አገልግያለሁ። አንድ 14 ዓመቶችን አገልግያለሁ ንግድ ባንክን። ከዛ በኋላ ደግሞ ከግሎባል ስፖርት ጋር ያው እንግዲህ በአትሌቲክሱ ረዥም ዓመት አብሬ ሰርቻለሁ። አሁንም coach ሆኜ ያው ብዙ ልጆችን ለማውጣት እየጣርኩኝ ነው። ግን ብዙ ነገር ይቀረኛል ገና። የኔ ገና የመጀመሪያው step የመጀመሪያው እንትን ላይ ነው ያለሁት እኔ። ከዛ በመቀጠል ደግሞ እንዳልሽው ቻይናን ብዙ ነገሮችን ስፖርቱ ላይ አሳልፋለች ረዥም ጊዜ። እሷም የኢትዮጵያ ንግድ ባንክ ስፖርተኛ ነበረች። ብዙ ጊዜ በዛ እንትኖችን አድርጋለች። አየለም በዓለም ሻምፒዮና ላይ የወርቅ ሜዳሊያ አምጥተዋል፣ የብር ሜዳሊያ አምጥተዋል፣ ዱባይ ማራቶንን አሸንፈዋል። እና ትልቅ ነገሮችን አድርገናል እንደ ስፖርት ቤተሰብ ማለት ነው። ብዙ ነገሮችን ሰርተናል። ግን በቂ ነው ብለን አናስብም። ምክንያቱም ኦሎምፒክ የሚባለው ነገር ላይ አልሄድንም እኛ። ምክንያቱም እኔም በተለያዩ ህመሞች ምክንያት አየለም ቻይና በዛ መልኩ ብዙ አልሄድንም እና ኦሎምፒክ ላይ ልጆችን ወርቅ ማስመጣት አሁን አየለም ይረዳኛል ብዙ ጊዜ በዚህ በስልጠናውም አሁንም እሱ እየሰራ ነው። ጥሩ እየመጣልኝ ነው። ትንሽ የተወሰነ ጊዜ ታሞ ነበር እና አሁን ጥሩ ነገሮችን አሉ። ጥሩ ነገሮችን በ management በኩል በግሎባል ያለውንም team በደንብ organize አድርገን እየሰራን ያለነውን እኛ ያጣናቸውን ውጤቶች በምናሰለጥናቸው ልጆች በእኛ ስር ባሉ ልጆች ለማምጣት፣ ምክንያቱም የእኛ ውጤት አጥጋቢ ብለን አንገምትም። ምክንያቱም አንድ አትሌት ኦሎምፒክ የሚባለው ነገር ላይ መድረስ አለብሽ። ሌሎቹ ሁሉንም ጋር ደርሰናል እና ያን ነገር ለማድረግ ደግሞ አሁን እያሰለጠንኳቸው ያሉት ልጆች ጋር ለመስራት ከአየለም ጋር እኔ ከኔ ጎን ካሉ ከሁሉም ሰዎች ጋር በዚህ መልኩ እየሰራ ነው። ግን ያው እንደ ኢትዮጵያ አትሌቲክስ ግን የራሳችን የሆነ ነገር ግን አድርገናል ብለን እናስባለን።
መልካም፣ ወደ ኬሮድ ደግሞ እንምጣ። ኬሮድ እንግዲህ በልማቱም ተተኪ አትሌቶችን በማፍራትም ጥሩ እንቅስቃሴ እያደረጋችሁ ነው ያላችሁት። ባለፈውም በተለይ በኮቪድ ሰዓት የበጎ አድራጎት ስራዎች ስትሰሩ ነበረ። ወደ ጉራጌ ክልልም ሄዳችሁ ብዙ በአትሌቲክሱ ከፍተኛ ስራ እየሰራችሁ እንደሆነ አውቃለሁ። ብዙ ጊዜ አብዛኛው አትሌቶች እየወጡ የነበረው ወደ አሰላ አካባቢ በነበረበት ሰዓት እዚህ ጋር ደግሞ ከጉራጌም እንደነ ሰለሞን ባረጋ አንተን ጨምሮ እና አየለን ጨምሮ አትሌቶች እየወጡ እንደሆነ ማሳያም ነውና ተተኪዎች ላይ ምንድን ነው እያደረጋችሁ ያላችሁት? ስለሱም ሀሳብ ታካፍለን።
አዎ፣ ያው እንግዲህ አንድ እንዳልሹም ኬሮድን የተጀመረበት ምክንያት ራሱ ይህንን target ያደረገ ነው። አምና የመጀመሪያ 15 ኪሎ ሜትር ውድድራችን አድርገናል። ዘንድሮን ግንቦት ላይ እናደርጋለን ብለን ያው እንግዲህ ፕሮግራም ይዘናል። አምና ብዙ አትሌቶች ተወዳድረውበታል። ብዙ ትላልቅ አትሌቶች ተገኝተዋል። እነ ሻለቃ ኃይሌ ገብረስላሴም እነ ኮማንደር ደራርቱ ሁሉም ውድድሩ ላይ ተገኝተዋል። የተሳካ ውድድር አድርገናል ብለን ነው የምናስበው። ያ ውድድር ምንድነው? ትላልቅ ልጆች እንዲመጡ እዛ ውድድር ላይ አይተው ልጆች ለዛ ውድድር ሲዘጋጁ እንዳልሽው ቅድም እነ ሰለሞን ባረጋ እኔም ጨምሮ አየለ፣ ዲኖ ስፍር፣ አንዱ አምላክ በልሁ፣ እነ ሙክታር እድሪስ፣ እነ ጥላሁን ኃይሌ የመጡበት አካባቢ ነው እና
አንዱ አምላክ እንደውም ሰሞኑን አሸንፏል።
አዎ፣ አንዱ አምላክ በልሁ አዎ የዛ አካባቢ ልጅ ነው እሱም። እና አሁን በቀደም ወጣት ታዳጊ ላይም እንደዚሁ ያሸነፈ ልጅ ኤርሚያስ ግርማ የሚባል እና እንደዚህ እንደዚህ አይነት ልጆችን ለማምጣት ግድ ውድድሮች ሲኖሩ አትሌቶች ይዘጋጃሉ ለዛ ውድድር ሲሉና ከዛ ማህበረሰቡ ደግሞ ለስፖርት ትኩረት እንዲሰጥ፣ ማህበረሰቡም ስፖርት ማለት ምንድን ነው የሚለው ነገር፣ የኛ ማህበረሰብ አብዛኛው የሚታወቀው በቢዝነሱ ላይ ስለሆነ ስፖርት አፍቃሪ ነው። ስፖርት ይወዳል። በጣም disciplined ማህበረሰብ ነው የእውነት ለመናገር። እና እዛ ይሄን ስናሳይ እንደውም አጨብጭበው ነው የተቀበሉ ለኛና አሪፍ ውድድሮችን አዘጋጀን። ከዛ ውድድር በኋላ በሚገርምሽ ሁኔታ አሁን በቀደም ሲቪላ ላይ ሄዶ 2:04 course record ሰብሮ ያሸነፈው አስራር አይደድ የሚባል ልጅ እዛ ውድድር ላይ ተሳትፏል። እና ከዛ ውድድር በኋላ ነው እኔ ራሴ እያየሁት እያየሁት ለውጭ ውድድር ያዘጋጀሁት ልጁን። እና ያ ውድድር አላማው ማህበረሰባችንን ለመርዳት፣ ማህበረሰባችን ሲባል ጉራጌን ብቻ አይደለም። ጉራጌ ማለት በሁሉ ማህበረሰብ ውስጥ ስላለ በዙሪያችን ኦሮሚያ አለ፣ አማራዎች በጣም ብዙ አሉ ከጉራጌ ጋር የሚኖር፣ ከሀዲያ ጋር ከስልጤ ጋር እንገናኝ እና even በፖለቲካ የተራራቁትንም እነዚህ ስልጤና ጉራጌን ራሱ የማገናኘት እና እኛ ምንድነው ተዋልደናል፣ አንተ ከዚህ መጣ አንድ ከዚህ መጣ የሚባባል ማህበረሰብ አይደለም። ስለዚህ ፖለቲከኞቻችን ያለያዩትን የስልጤና የጉራጌን ማህበረሰብ በውድድር ማገናኘት፣ አሁን ወልቂጤ ላይ ያለን ቡታጅራ ያለን፣ የሚቀጥለው ደግሞ ወራቤ ላይ ለማገናኘት ነው እያሰብን ያለ ነው። በኮቪድም እንዳልሽው ብዙ ነገሮችን አድርጓል። ኬሮድ እንደ ኬሮድ የማህበረሰቡን የሚጠቅሙ ነገሮች ለማድረግ ሞክሯል። ወልቂጤ ዩኒቨርሲቲ በደንብ እየረዳ ነው፣ ዞኑም እየረዳ ነው እና ዋናው ዓላማው ግን ታዳጊዎች ለማምጣት ነው። ታዳጊዎችን አምጥተን ለጥሩ ውድድር ኢትዮጵያን የሚወክሉ ማብቃት ነው እና አጋጣሚ ሆኖ ዘንድሮ የመጀመሪያ ጅምርን አይተንበታል ብለን ነው የምናስበው። ምክንያቱም በ international ደረጃ ላይ 2:04 ሮጦ እርግጠኛ ነኝ አሁን ልጁ በ10ኛ ደረጃ ውስጥ top list ውስጥ ያለ ልጅ ነው ይህን ሰዓት ያመጣው ማለት። ስለዚህ የተሻለ ነገር ለማድረግ ነው የታሰበው። እንግዲህ ዘንድሮም ከአምና በተሻለ መልኩ እናዘጋጃለን ብለን የምናስበው።
መልካም። የመጨረሻ ሀሳብ የሚሆነው ደግሞ በቀጣይ እንግዲህ በተለይ እንደ ሀገርም የሚጠበቁብን ትልልቅ ውድድሮች አሉ። አሁን ያሉብን ክፍተቶችን ሞልተን ለውድድሩ የቀድሞ ስማችንን እንድናድስ፣ እንደነ አረንጓዴ ጎርፍ ይባሉ የነበሩት ዘመን እንዲመጣ ምንድን ነው መደረግ ያለበት ብለህ ታስባለህ?
መጀመሪያ በቃ የሚያስፈልገው ወደ ነበርንበት አረንጓዴ ጎርፍ ወደሚለው ለመምጣት መጀመሪያ የሚያስፈልገው ቅንነት ነው። ቅንነት ነው። ጠበን አለማሰብ። በቃ ኢትዮጵያ የምትባለው ሀገር የሁሉም ሰው ሀገር እንደሆነ accept አድርጎ መቀበል፣ ማንም ማንንም ገፍቶ እንደማይችል ማወቅ አለበት። ምክንያቱም ወይ የሆነን ማህበረሰብ ገለሽ ካልጨረስሽው በስተቀር ወይ ደግሞ ነቅለሽ ካላወጣሽው በስተቀር አይሆንም እና ሀገር ሌሎች ሀገሮች እኮ አድገው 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 ከአንድ ሀገርነት ወደ አህጉር የነበሩ ሀገሮች እንደነ Europe ን ውሰጂ፣ በአንድ ቪዛ ነው ወደ 30 ሀገሮች የተንቀሳቀሱ ያሉ፣ በአንድ ገንዘብ ነው የሚገበያዩት። እኛ ጋር ግን ያ ነገር ድሮ ያልነበረ አጓጉል አጓጉል እንትኖች ወደዚህ መጥተዋል። ስለዚህ ውጤት እንድናመጣ፣ በዓለም አደባባይ የተሻለ ነገር እንድንሆን አማራጩም እሱ ብቻ ነው። ምክንያቱም ማንም አሸናፊ ማንም ተሸናፊ የለም። ስለዚህ ከየት መጣ ተብሎ ሳይሆን አንድ ሰው መታየት ያለበት ምን አመጣ ለሀገር፣ ምንድን ነው የሰራው፣ ይህ ሰውዬ ምን እውቀት አለው፣ በዚህ እውቀቱ ምን ይስራ፣ አሁን ቀጣይ ምን እንዴት ደግፈ ነው የተሻለ ነገር እንዲያመጣው ብለን መተሳሰብ መደጋገፉ ነው መኖር። ስለዚህ ለቀጣይ ኢትዮጵያ ለምትባለው ሀገር ወይ ደግሞ ለኢትዮጵያ አትሌቲክስ ወይም ለኢትዮጵያ ስፖርት የተሻለ ነገር ለማምጣት የሚያስፈልገው ቅንነት ብቻ ነው። ቅን ካልሆንን ማስተርስ ቢኖርሽ፣ ዲግሪ ቢኖርሽ፣ የፈለገው እውቀቱ ቢኖርሽ አንቺ ውስጥሽ ጥሩ አስተሳሰብ ከሌለ፣ ምክንያቱም አትሌት ሰው ላይ ነው የምትሰሪው፣ ሰው ላይ እየሰራሽ ሰውን ታበላሻለሽ እንጂ ያንን ሰውዬ ማምጣት አይቻልም። ስለዚህ ተባብረን እንድንሰራ፣ እንድንወያይ፣ ስለዚህ ሁላችንም በቅን አስተሳሰብ መተን ከእንትን አገር መጣ ከእንትን ቦታ መጣ ሳይሆን ይሄ ሰውዬ ምን አመጣ የሚለው ነገር ቢኖር የተሻለ ይሆናል ብዬ አስባለሁ።
በጣም ነው የማመሰግነው coach፣ ከኢትዮ ኢንፎ ቤተሰቦች ጋር ጥያቄያችንን አክብረህ ስቱዲያችን መጥተህ ቆይታ ስላደረግክ ከልብ ነው የማመሰግነው። 2014ንም እያለቀ ነው። 2015ም ቀጣይ የውድድር ዘመኖችም ስኬታማ እንዲሆንልህ እንመኛለን።
በጣም አመሰግነው እናንተም እድሉን ስለሰጣችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።